مكان مساحته 1,000,000 متر مربع.
ይህ ቦታ 1 ሚሊዮን ስኩዌር ሜትር ስፋት ያለው ሲሆን ከ2 ሚሊዮን በላይ ሰዎችን የማስተናገድ አቅም ያለው ቦታ ነው። በየዓመቱ እስከ 20 ሚሊዮን የሚጠጉ ሰዎች ይህን ቅዱስ ስፍራ ይጎበኙታል። ይህ ቦታ ላለፉት 4000 ዓመታት ለ24 ሰዓታት ክፍት ሲሆን መቼም አይዘጋም። ለረጅም ዓመታትም ይህንን አገልግሎት ሲሰጥ ከርመዋል።
يا أهلا وسهلا. كيف ممكن للخدمات اللي تقدم؟
ክቡራን ታዳሚዎች እንዴት ቆያችሁን? እንኳን ደህና መጣችሁ። ይህ ትልቅ ስፍራ ለቅዱሱ ካዕባ ጎብኚዎች የተሟላ ቀላልና ምቹ የሆነ የጉብኝት መስተንግዶን እንዴት ሊያሰናዳ ቻለ?
الأمر الإلهي لإبراهيم عليه السلام: وطهر بيتي للطائفين والقائمين والركع السجود. المفسرين قالوا
አላህ ስብሓንሁ ወተዓላ ለነቢዩላህ ኢብራሂም ዓለይሂ ሰላም ቤቴንም ለሚቆሙበት፣ ለሚያጎነብሱት፣ በግንባራቸው ለሚደፉት ንጹሕ አድርግላቸው በማለት ትእዛዝን ሰጥቷቸዋል። የቁርአን ተፍሲር ምሁራን ጣሃራ የሚለው ቃል ትርጉም በስነ ምግባር ብቻ ሳይሆን በአካልም ጭምር ነው ይላሉ። ስለዚህ እንዲህ ያለውን ትልቅ ቦታ እንዴት ማጽዳት እንደሚቻል በማጽዳት እንጀምራለን።
تنظف مساحة ضخمة بهذا الحجم وأعداد بالملايين قاعدة.
ይህን ቅዱስ ስፍራ ማጽዳትን ስናስብ በሚሊዮን የሚቆጠሩ ሰዎች እየጎበኙት እንደሆነ ግምት ውስጥ ማስገባት ያስፈልጋል። በተጨማሪም ይህ ስፍራ በጭራሽ አይዘጋም። ብዙውን ጊዜ በዓለም ዙሪያ ያሉ ሌሎች ቦታዎች ደንበኞች ከሄዱ በኋላ ይጸዳሉ። ነገር ግን ጨርሶ የማይዘጋ ቦታ እንዴት ይጸዳል? በቀን 24 ሰዓት በዓመት 365 ቀናት አይዘጋም። በእርግጥም ለአላሁ ስብሓንሁ ወተዓላ ክብርና ምስጋና ይግባውና ከጽዳት ሰራተኞችና ተቆጣጣሪዎች ጋር በመሆን ይህን ስፍራ የማጽዳት ትልቅ ዕድል ተሰጥቶኝ ነበር። ትልቅ ክብር ነው ለኔ።
ما في زحلق. طب أنت ما في شراب أنت؟
ታዲያ መንሸራተት የለም። ነገር ግን አንተ እኮ ካልሲ አልለበስክም፣ አትንሸራተትም። ምንም ችግር የለውም። እኔ እንኳን ለምጄዋለሁ፣ expert ነኝ። ኦ እርሶማ ባለሙያ ኖት፣ ማሻአላህ።
حنبدأ قريبا.
በአላህ ፍቃድ በቅርቡ እንጀምራለን። ይህንን ጽዳት ከሙሉ የጽዳት አባላቶች ጋር እንጀምራለን።
أهلا وسهلا، هلا هلا هلا. يلا أنا وراك.
እንሂድ፣ ጀምር።
وراك، يلا.
እኔ ከኋላህ ነኝ። ሂድ ሂድ፣ ከኋላህ ነኝ። ሂድ ጠጋ በል።
مسها فينا مويه بس سوية كده.
ውሃውን ለማጠብ ይህን ታደርጋለህ። እሺ፣ ልክ እንደዚህ አየኸው? ተመልከት። ገባህ? አዎ።
حتى التفاصيل يعني كذا مرة واحد من العمال.
ውሃውን ወደፊት ለመግፋት መጥረጊያውን እንደዚህ አድርገህ ትይዘዋለህ። በጣም ጥሩ።
انت تمسك باليمين وبعدين لما يحولوا تلاقيهم حولوا
ቦታው ላይ ለጽዳት ከተገኘን በኋላ ለእያንዳንዱ የጽዳት መመሪያ ትንተና ሲሰጠኝ ነበር። በተደጋጋሚ የጽዳት ሰራተኞቹ የመጥረጊያ አያያዙ እንኳ በምን መልኩ እንደሆነ ሲያሳዩኝ ነበር። መጥረጊያው እንኳን የተለየ አያያዝ ነበረው። በመጀመሪያ ከቀኝ ተደርጎ ወደ ግራ እንዴት እንደሚኬድና ወደ ግራ እንደሚኬድ፣ በማጽዳት ጊዜ ደግሞ መጥረጊያውን ለማዘንበል የተለየ መንገድ እንዳለው፣ ጥቃቅን የሆኑ ስህተቶች የውሃውን አቅጣጫ እንዳይቀይሩት በምን መልኩ እንደሚሰራ ደጋግመው ሲያሳዩኝ ነበር።
هيا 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 هيا.
ተንቀሳቀስ ወደፊት፣ ሩጥ ሩጥ፣ ያሀዬ ተንቀሳቀስ ወደፊት፣ ሮጥ ሮጥ በሉ ዳይ። አሁን ህጉ በደንብ ገብቶኛል፣ ተረድቼዋለሁ። የምስል መቅረጫው የቱ ጋር እንዳለ ባላውቅም የአጠራረግ ሂደቱን ግን በሚገባ ተረድቼዋለሁ።
فهمت النظام أنا ما أعرف الكاميرا بس أنا فهمت النظام. لازم جري حبة حبة.
መሮጥ አለብን። ቀስም በል ቀስ፣ ደክሞኛል እኔ። ቀስም በል። ፍጠኑ ፍጠኑ፣ ሩጡ ሩጡ። ሆ
أنا تعبت.
በጣም ነበር ያደከመኝ። መሀል መሀል ላይ እየደከመኝ ነበር በመጠኑም ቢሆን።
هيا مصر.
ስፖርት፣ ይህ ለየት ያለ ስፖርት እንቅስቃሴ ነው። ትጋት፣ ትልቅ ትጋት። ትግሉ በጣም ከባድ ነው። ሲታይ የሚያዝናና ይመስላል። ነገር ግን ወደ ተግባር ሲኬድ ከሚያዝናናው በላይ በጣም ይከብዳል። በተመደበላቸው ሰዓት ለመጨረስ ሲሉ የሚያደርጉት ልፋት በጣም ትልቅ ነው። አንዳንድ ሰዓት ደግሞ ከሚጠበቀው በላይ ፍጥነት እንዲጨምሩ ይገደዳሉ። ምክንያቱም ከኋላ የሚከተላቸው የጽዳት መኪና ስላለ መሮጥ ግዴታ ይሆንባቸዋል።
البته صبر بکنید. صبر شما بعدين ما
بس ما شاء الله رياضة أنتم مزبوط.
ማሻአላህ ጎበዝ፣ ጥሩ አድርገን የሰራው እባክህ። አንተ ራሱ በጣም ጥሩ ነው የሰራው። በጣም ጎበዝ ነህ። በጣም ጎበዘህ ነበር። ግን እናንተ አይደክማችሁማ? ደክሟችኋል እንዴ? እኔማ በጣም ደከምኩ። እናንተ ግን በጣም ጎበዞች ናችሁ። እንግዲህ ጥረትህን አላህ ይቀበልህ። ለእናንተም አላህ ምንዳችሁን ይወፍቃችሁ። በጣም ነው የማመሰግነው። ሹክረን።
أخذ وقت كل الموضوع. يلا.
أنا شفت انت مرة كويس.
كويس الحمد لله، وانت مرة ممتاز.
ግን አንተ በጣም ጥሩ አድርገህ ነው የሠራኸው። አልሐምዱሊላህ፣ አንተም በጣም አሪፍ ነበርክ። እንዲሁ ጥሩ መሪም አስተማሪም ነህ። ይኸው አሁን ጨርሰናል። ምን ያህል ጊዜ እንደወሰደብን እንመልከት። በሺዎች የሚቆጠሩ ሰዎች ቦታውን ጧፍ ሲያደርጉት ነበር። በዛ ወቅት ነው ይህ ሁሉ የጽዳት ዘመቻ ሲደረግ የነበረው። ብዙም ጊዜ ሳንወስድ ደግሞ በዚህ ሰዓት ውስጥ ይህንን ስራ በሰላም አጠናቀናል። ይህ የጽዳት ዘመቻ ደግሞ አሁን ምስሉ ላይ ትመለከቱታላችሁ። እስከ 30 ደቂቃ እንደሚፈጅ ግምት አለኝ። ምናልባትም 25 ደቂቃ ወይም ደግሞ ግማሽ ሰዓት ወይም 20 ደቂቃ፣ እርግጠኛ አይደለሁም በእርግጥ። ይህ ደግሞ ሲከናወን የነበረው ሰዎች ካዕባን ጧፍ በሚያደርጉበት ወቅት ነው። ሲያደርጉም የነበረው እጅግ ጽዱ ወለል ላይ ነው። ጽዱ ብቻ ሳይሆን አካባቢውም ጥሩ ጠረን ያለው ሲሆን በጽዳት ወቅት የሮዝ ውሃን ሲጠቀሙም ነበር። በነገራችን ላይ የሚጠቀሙት ንጹሕ የተፈጥሮ ውሃ ሲሆን ምንም አይነት ኬሚካል በውስጡ አልተካተተበትም። ቆዳንም ሆነ ዓይንን አይጎዳም። በዚህ ሰዓት ላይ ደግሞ ጧፍ እያደረጉ ያሉት ሰዎች ከውሃው የሚወጣውን የአበባ ሽታ ወደውት በልዩ መዓዛ ታጅበው ነው ጧፍ እያደረጉ የሚገኙት። ይህን ይመስል ነበር።
ما في جزئية في الحرم.
ከዚህ ከተንጣለለው የሐረም መስጂድ ንጹሕና ጽዱ ያልሆነ ክፍል የለውም። የትኛውም ቦታ የምታስቡት የምታዩት ሁሉ ጽዱ ያልሆነ ቦታ የለም። 1800 የሚሆኑ የጽዳት ሰራተኞች አሉ። 40 የሚሆኑ ደግሞ የኤሌክትሪክ ማጠቢያ መኪናዎች ሲኖሩ ወደ 60 የሚጠጉ ደግሞ የማጠቢያ ማሽኖች አሉ። 2000 የሚሆኑ ደግሞ የቆሻሻ ማስወገጃ ቅርጫቶችም ከሐረም ውስጥና ከሐረም ውጭ ይገኛሉ። ወለሉ፣ ግድግዳው፣ ጣሪያው፣ ሚናራው፣ ሁሉም ቦታ ንጹሕና ጽዱ ነው። ሁሌም ይጸዳል። በልዩ ክትትልና ጥንቃቄ ደግሞ ጽዳት የሚደረግለት አስፈላጊ ነገር አለ።
السجاد في الحرم.
እሱም የመስጂዱ ምንጣፍ ነው።
مع التوسعة الجديدة في 40,000 سجادة.
አዲስ በተዘረጋው የማስፋፊያ ግንባታ 40,000 የሚሆኑ ምንጣፎች በመስጂድ ውስጥ ይገኛሉ። በነገራችን ላይ እነዚህን ምንጣፎች በአንድ መስመር ላይ ብንዘረጋቸው ከጅዳ አንስቶ እስከ መካ ያለውን መንገድ ርዝመት የሚበልጥ ይሆናል።
كيف يتم تنظيف هذا السجاد والعناية به؟
ይህን ምንጣፍ በምን መልኩ ያጸዱታል? በምንስ መልኩ ይንከባከቡታል?
مرحلة إزالة الغبار والنبش.
አቧራዎችን የምናስወግድበት ሂደት ነው። ይህ ሂደት ልክ ምንጣፉን እንደ ማራገፍ ያለ ሲሆን ለየት የሚያደርገው በማሽን መሰራቱ ነው። ቀጣዩ ሂደት ደግሞ የመታጠቢያው ሂደት ነው። በምን መልኩ እንደሚታጠብ ስንመለከት መጀመሪያ በውሃ ይታጠባል፣ ከዛ በሳሙና ይታጠባል፣ መልሶ ደግሞ በውሃ ይለቃለቃል። አሁን ደግሞ የማድረቂያው ሂደት ነው። ይህ ማሽን ምንጣፎቹንም ለማድረቂያ ተብሎ የተዘጋጀ ነው።
طلع لين آخر نقطة يعني.
እያንዳንዷን የውሃ ጠብታ እስከ መጨረሻው በዚች ቀዳዳ ውስጥ ነው የሚያፈሰው።
طبعا هذا التجفيف الأولي.
አሁን ተጠናቋል። እንግዲህ ይህ የመጀመሪያ ዙር ሲሆን ሲከፈት ደግሞ አዎ ሁል ጊዜ የምንጫነው ቁልፍ ይኖራል እና ያልነው እንደነበረው ይህ የመጀመሪያው የማድረቂያ ሂደት ነው።
المرحلة الخامسة مرحلة النشر، يتم نشر السجاد في
አምስተኛው ሂደት ደግሞ ማስጣት ይባላል። ምንጣፎቹ ሁሉም ገላጣማና ነፋሻማ ቦታ ላይ እንዲነፍስባቸው ይሰጣሉ። ከዛም ደርቀው ከተጠናቀቀ በኋላ ወደ መጋዘን ይመለሳሉ። ወደ መጋዘን ከመግባታቸው በፊት ግን ምናልባት በሂደቱ ላይ አዋራ ላዩ ላይ አርፎም ከሆነ በምንጣፍ ማጽጃ ማሽኖች የመጨረሻ ዙራቸውን ይጸዳሉ ማለት ነው። ከዚያም ወደ መጋዘን። ይህ መጋዘን በጣም ትልቅ ነው። 15,000 ምንጣፎችን የመያዝ አቅም አለው። ሁሉም ምንጣፎች ታጥፈውና ታሽገው የተዘጋጁ ናቸው።
بعد تنظيف السجاد في عملية التعطير.
ባስፈለገ ሰዓት ሁሉ ለሐረም መስጂድ የሚሄዱ ምንጣፎች ናቸው። ሁሉም ምንጣፎች የሮዝ አበባ ውሃን ጠረን እንዲሸቱ ተደርጎ ይነሰነስባቸዋል። ይህም ያለማቋረጥ በየቀኑ የሚደረግ ተግባር ነው። ይህ ጠረን በሰላት ወቅት ጥሩ የሆነን የኢባዳ ጊዜን ለማሳለፍና ትኩረታችንን ኹሹዕ ላይ፣ አላህን መገዛት ላይ እንድናደርግ እጅግ በጣም የሚያግዝ ነው። ልክ ስጁድ በምናደርግበት ጊዜ ከዚህ ከምንጣፉ የሚወጣው የሮዝ ውሃ ሽታ ልባችንን በኹሹዕ ንጹሕ እንድትሆንና ወደ አላህ ይበልጥ ትኩረታችንን እንድናደርግ ይረዳናል። አብዛኞቹ መስጂዶች ጋር የምናስተውላቸው የካልሲ ሽታ፣ የተለያዩ አቧራዎች ተደራርበው የሚፈጥሩት ሽታ ስጁድ በምናደርግበት ሰዓት ጊዜ የሚኖረውን ነገር ታውቁታላችሁ። በእርግጥ እሱ ከኹሹዕ ጋር ያገናኘናል? አያገናኘንም።
وانت في نص السجود وقاعد تشم روائح؟ لا.
ይህ የጽዳት ዘመቻ ጠረኑን የማስተካከል ዘመቻ ነው። ይህንን ትኩረት በማድረግ ነው የሚዘጋጀው። ሐረሙን ለመጎብኘት የሚመጡ ጎብኚዎች ሶላታቸውን በሚሰግዱበት ሰዓት ሰላማቸውን አግኝተውና የተሟላ ሰላት እንዲሆንላቸው ለማድረግ ነው።
حتى الهواء، مو بس السجاد، حتى الهواء يعطر.
ይህ ደግሞ ለምንጣፉ ብቻ አይደለም፣ አየሩም ላይ ጥሩ ጠረን ያላቸው ዕጣኖች ይጨሳሉ። እንዲሁም ኪስዋውም ላይ በተመሳሳይ ደግሞ ሀጀረል አስወድም ሽቶ ይቀባል።
ሁሉም ቦታ ጥሩ ጠረን እንዲኖረው ሽቶ ይነሰነስበታል። እንዲሁም ዋነኛውና እጅግ ጠቃሚ አገልግሎት የሚሰጠው በዚህ ሐረም መስጂድ የመጸዳጃ ቤት አገልግሎት ነው። የዚህ ሁሉ ሕዝብ ብዛት በተገቢ ሁኔታ መስተንግዶን እንዲያገኝ ትኩረት ሊሰጠው ይገባል። እስቲ አስቡት፣ በአዲሱ የማስፋፊያ ግንባታ 13,000 የመጸዳጃ ቤቶች ተገንብተዋል። እነኚህም መጸዳጃ ቤቶች ያለምንም ማቋረጥ በቀን አራት ጊዜ የጽዳት ስነ ስርዓት ይደረግላቸዋል። የአብዛኞቹ የመጸዳጃ ቤቶች መገኛ ደግሞ ከወለል በታች ሲሆን እያንዳንዱ መጸዳጃ ቤት ደግሞ የአየር ማስተንፈሻ ፋኖች አሉት። የመውጫ መጠቆሚያዎች፣ የቢንቢ ነፍሳት ማስወገጃዎችና አሁን ደግሞ አዲስ የሆነ ማሽንም ተካቷል። የዚህም ማሽን አገልግሎት መጥፎ ጠረን የሚያመጡትን ባክቴሪያዎች ሌሎች ጥሩ ባክቴሪያዎችን በመልቀቅ እንዲያጠፋቸው ወይም ደግሞ እንዲመገባቸው የሚያደርግ ነው።
زمزم طبعا البئر قديم ومن
ዘምዘም በእርግጥ ዘምዘም ከጥንትም የነበረ ምንጭ ነው። ግን ይህንን የምንጭ ውሃ ለዚህ ሁሉ ሚሊዮን ሕዝብ እንዴት ተደርጎ ማብቃቃትና ማድረስ ይቻላል? እንዴትስ ተደርጎ ነው የሚዘጋጀው? እንደሚታወቀው በሐረም ውስጥ የዘምዘም ውሃ ለመላው ጎብኝ እንዲዳረስ በማሰብ የማይገኝበት ቦታ የለም።
زمزم 25 ألف حافظة.
25,000 የሚሆኑ የውሃ ማቀዝቀዣዎች አሉ። በየቀኑ ተገቢ የሆነ ክትትልና ጽዳትም ይደረግላቸዋል። ይህ ትልቅ ፕሮጀክት ከዓለማችን ቀዳሚውና ትልቁ የውሃ ፕሮጀክት ያደርገዋል። ዓለም ላይ ላሉ ይህን ውሃ ለሚጠጡ አብዛኛው ሕዝቦች ውሃው በጥሩ ሁኔታ ላይ መሆኑን ለማረጋገጥ 100 የተለያዩ ሙከራዎችን ያደርጉበታል። ይህንን የሚያከናውኑት ለዚህ ጥቅም ሲባል በተዘጋጀ ላቦራቶሪ ነው። ሌላው እኔ የሞከርኩት አገልግሎት ደግሞ ጧፍ አካባቢ ለሚገኙ ምዕመናን የዘምዘምን ውሃ ማጠጣትን ነበር። ለዚህም ተብሎ የተዘጋጁ ልዩ ግብአቶችን ደግሞ ትመለከታላችሁ። ልክ አሁን እዚህ ጋር እኔ ስለብስ እንደምትመለከቱት ለዚህ ኺድማ ብቻ ተብሎ የተዘጋጀ የዩኒፎርም ቀለም ወይም መለያ ልብስ አይነት ነው። እነዚህ ሰራተኞች የዘምዘምን ውሃ ለማዳረስ ብቻ የተመደቡ ናቸው።
فقط لسقيا زمزم. أهلا وسهلا.
እንኳን ደህና መጣ። ስምህ ማን ነው? ጀሚል።
جميل.
ጀሚል፣ ማሻ አላህ። ቀንህንም እንደ ስምህ አላህ ያሳምርልህ። አላህ ዑምራችሁን ይቀበላችሁ፣ መጠጡንም ይባርክላችሁ። አላህ ይቀበላችሁ። አላህ መጠጣችሁን ይባርክላችሁ። አላህ ይቀበላችሁ። አላህ ይቀበላችሁ። ዘምዘሙንም ይባርክላችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
أهلا وسهلا. إيش اسم؟
ይቅርታ፣ ስምሽ ማን ነው?
አናያ።
አናያ፣ ማሻ አላህ። እንዴት ተወዳጅ ስም ነው። ማሻ አላህ፣ ማሻ አላህ።
ما شاء الله ما شاء الله. كمان كمان ولا خلاص؟
ይበቃሻል ወይስ ልጨምርልሽ? ግን ዱዓ አድርጊልን።
بدعوة.
እንኳን ደህና መጣችሁ።
ፕሮግራምህን እከታተላለሁ።
ኦ፣ እንዴት አወቅሽኝ? እንዲህ ተሸፍኜ?
በአይንህ።
متخفي أنا مغطي.
በአይኔ የማይታመን ነው። አላህ ዑምራችሁን ይቀበላችሁ። ከእኛም ከእናንተም የተባረከ ዘምዘም ይሁንላችሁ።
تقبل الله.
ዱዓ አድርጉልን።
إيش اسمه؟
ስምህ ማን ነው? መሐመድ። ከፓኪስታን፣ ባንግላዴሽ። ማሻ አላህ። በእርግጥ ባንግላዴሽ ሶስተኛ ወይም አራተኛ እስላማዊ ሀገር ናት። በህዝብ ብዛት ወደ 150 ሚሊዮን ሙስሊሞች ባንግላዴሽ ውስጥ ይገኛሉ። አዎ።
السلام عليكم.
ሰላም አለይኩም።
كيف الحال؟
እንዴት ናችሁ? አልሐምዱሊላህ። ላሆር እባላለሁ። ላሆር፣ ላሆር፣ ማሻ አላህ። ከሰላምታ ጋር ይህ ነው ትክክለኛው የአልሐረም ውበት። የተለያዩ ህዝቦች።
كل الجنسيات. اللي يبغى يتخيل فين بئر زمزم، هو تقريبا ورايا.
የዘምዘም ጉድጓዱ የት እንዳለ ለመገመት የሚሞክር ከኋላዬ ነው። በመቃም ኢብራሂምና በሀጀር አስወድ መካከል 21 ሜትር ከካዕባ ሲርቅ ጥልቀቱ ደግሞ 30 ሜትር ይሆናል። ሁለት ምንጮችም አሉት። አንደኛው ምንጩ ከሰፋና መርዋ ሲሆን ሁለተኛው ደግሞ ከካዕባ ነው። ከመጠን በላይ የሚፈሰው የዘምዘም ውሃ በመሬት ውስጥ በተገጠሙ ቧንቧዎች በማለፍ ወደ ንጉሥ አብደላህ ዘምዘም የውሃ ማከፋፈያ ማዕከል ይሄዳል። ይህ ቦታ ከሐረም ወደ 4 ኪሎ ሜትር ገደማ ይደርሳል። ይህ ማዕከል ሁሉም ስራው አውቶማቲክ ሲሆን እንዴት እንደሚሰራ ተመልከቱ።
الأنبوبة البلاستيكية دي تتحط في خط الإنتاج.
የመጀመሪያው እርምጃ የሚጀምረው በፕላስቲክ ጠርሙሶች ሲሆን በማምረቻው መስመር ላይ በማለፍ የተቀመጡት ትንንሽ የፕላስቲክ ጠርሙሶች ወደ እነዚህ አይነት ትልልቅ ባለ ሁለት መጠን የፕላስቲክ ጠርሙሶች ይለወጣሉ። ይህ የ5 ሊትርና የ10 ሊትር መያዣ ነው። ይህ ማሽን በእያንዳንዱ ሰከንድ ኮንቴነር ያመርታል። በዚህ ሂደት በእያንዳንዱ ኮንቴነር ላይ ስቲከሮች ይለጠፋሉ። ታዲያ ሁሉም የሚሆነው አውቶማቲክ በሆነ መልኩ ነው።
مرحلة التغسيل، القارورة بتتغسل أول.
አሁን ደግሞ የጽዳት ሂደት ነው። መጀመሪያ የፕላስቲክ ጠርሙሱን መጀመሪያ ያጸደዋል። ከዛ የመሙላቱ ሂደትም በተመሳሳይ አውቶማቲክ በሆነ መልኩ ይከናወናል።
هذه الطبالي بتتغلف وتيجي.
ሌላኛው ደረጃ እነዚህ የፕላስቲክ ጠርሙሶች ተጠቅልለው ወደ መጋዘኑ አውቶማቲክ በሆኑ ዋሻዎች አማካኝነት ይገባሉ። የዚህ መጋዘን አቅም ምን ያህል ትልቅ ነው? እስቲ ገምቱ፣ ምን ይመስላችኋል?
100,000 قارورة.
100,000 ኮንቴነር የመያዝ አቅም ወይስ 500,000 ኮንቴነር?
500,000 مليون.
1 ሚሊዮን?
يسع هذا المستودع
ይህ መጋዘን 1.7 ሚሊየን ባለ 10 ሊትር ኮንቴነሮችን የመያዝ አቅም አለው። ከዚያስ ታዲያ ይህ አጠቃላይ ስርዓት ለምን አስፈለገ?
طبعا ليه الموضوع ده مهم؟ اللي
ይህ ስርዓት ከመዘርጋቱ በፊት የነበሩትን ሁኔታዎች ማስታወስ ለሚችሉ ይህ ማዕከል ከመገንባቱ በፊት ምንም አይነት ስርዓት አልነበረም። አንዳንድ ሰዎች ሁጃጆችንም ጭምር ይሸውዷቸው ነበር። ተመሳሳይ አድርጎ በማቅረብ ስለሚያጓጉዙት ውሃ ምንጭ እርግጠኛ ለመሆን የማይቻል አይነት፣ የሚሸጠው የውሃ ምንጭ በትክክል ዘምዘም ይሁን አይሁን እርግጠኛ መሆን አይቻልም ነበር። ሰዎች አልፎ አልፎ ዘምዘምን ከመደበኛ ውሃ ጋር እየቀላቀሉም ያቀርቡ ነበር። አሁን ግን ስርዓት ተበጅቶለት በአግባቡ ተሰርቷል። ስለዚህ ተጓዡ ውሃው ቁጥጥር የሚደረግበት ጤናማና አውቶማቲክ በሆነ system በመጠቀም እሱን እንደማይጎዳ አውቆ በተለያዩ ሊትሮች እንዲያገኝ ተደርጓል።
هل هذه النهاية؟ لا، في أفكار مرة كثير.
ይሄ ብቻ ይመስላችኋል? አአ አይደለም፣ አይደለም። ሌላ በርካታ ጠቃሚ ሀሳቦች አሉ ወደፊት ይህንን ማዕከል ስለማጎልበት። ስለዚህ ማሻሻያዎቹና አዳዲስ አገልግሎቶቹ አይቋረጡም ማለት ነው፣ ይቀጥላሉ።
خدمة جميلة، في خدمات يعني.
ጥሩ አገልግሎቶች አሉ። ማለትም በቅንነት አንድ የተማርኩት ነገር እኛም ማናቃቸው በርካታ አገልግሎቶች እንዳሉ ነው። አላወቅናቸውም ነበር። አካባቢያችን ላይ መጠየቅ እስክንጀምር ድረስ ቆንጆ የሆነ አገልግሎት ስሙም አልመቅራ የሚባል አገልግሎት። አልመቅራ ምን እንደሆነ ታውቃላችሁ?
خدمة جميلة اسمها المقرأة، تعرفوا خدمة المقرأة؟ تخيلوا تقدر تقرأ على شيخ مجاز من
አስቡት፣ ቁርአን መቅራት ስትችሉ ያውም በተመሰከረላቸው ቃሪዎች በዓለም የትኛውም ዙሪያ ሆነው ካሉበት ቦታ ይህንን አገልግሎት በመጠቀም በቀን ለ24 ሰዓት በነፃ ይሰጣል። እና አስቡት፣ እዚህ ያሉት ሁሉም ሊቃውንት በ10ሩም የተለያዩ የአነባበብ አይነቶች የተመሰከረላቸው በመሆኑ ወርሽ ወይም ሐፍስ ወይም ሐምዛ ወይም የፈለጋችሁትን የአነባበብ ስልት በመጠቀም ማንበብ ትችላላችሁ። ወይም የፈለጋችሁትን የአቀራር ስልት በመጠቀም መቅራት ትችላላችሁ።
أكثر من 180 دولة أو جنسية استفادت.
ከ180 በላይ ከተሞች በአልመቅረእ ተጠቃሚ ሆነዋል። ላለፉት 3 ዓመታት ክፍት ሆኖ ከግማሽ ሚሊዮን በላይ ቀጠሮች ተሰጥተዋል። አስቡት፣ በእውነት እንዴት ውብ ነገር ነው።
ما شاء الله، عبد الرحمن، عبد الرحمن من السويد.
ማሻአላህ፣ አብዱራህማን ነው። አብዱራህማን ከስዊድን፣ ማሻአላህ። ከእሱ ጋር ቃይዳ ኑራንያን እየከለሰ ነው።
راجع مع القاعدة النورانية. عمره يمكن 7 سنين.
ዕድሜውን ስገምት የ7 ዓመት ልጅ አካባቢ ቢሆን ነው። ከስዊድን ነው እንግዲህ ከቤቱ ቁጭ ብሎ።
عجبتني الفكرة جدا.
ይህ የአልመቅራ አገልግሎት በጣም ድንቅ ሐሳብ ነው። ሁሉንም በአንድ መጠቅለል።
وهذه ترى خدمة لا نستهين فيها، يمكن إحنا في العالم العربي.
ስለዚህ አገልግሎት ትንሽ አድርገን ማሰብ የለብንም። ምናልባት እኛ በአረብ ሀገራት ያለን በመሆናችን በቀላሉ ልናገኘው እንችል ይሆናል። ወደ የትኛውም መስጂድ መሄድ ይቻላል። ኢማሞች በቀላሉ ሲገኙ ልጆቻችሁን ለማስቀራትና ለማስተማር ፈቃደኞች ናቸው። ነገር ግን ይህ አስደናቂ አገልግሎት በሌሎች ራቅ ባሉ አገራትና ከተሞች ላሉ ሙስሊሞች ምናልባትም ልጆቻቸውን ቁርአን የሚያስተምር ሰው በማያገኙበት ሁኔታ መጠቀም፣ መማር ማለትም ከአልሐረም ምሁራን መማር እንዲችሉ ያደርጋቸዋል። አንድ ለየት ያለ ነገር ማድረግ ፈለግን። አንዳንድ ጎብኚዎችን ማስገረም፣ የቀጣዩን ዓመት ኪስዋን በመስፋት ሂደት ውስጥ እድል እንዲኖራቸው ፈለግን። የቀጣዩ ዓመት ኪስዋን በመስፋት መሳተፍ ትፈልጋለህ? አላህ ቢፈቅድልኝ ወላሂ እመኛለሁ። ምን ይመስልሃል? እመኛለሁ።
السلام عليكم.
አሰላሙ አለይኩም። ወዓለይኩም ሰላም።
إيش أخبارك؟
እንዴት ነህ? አልሐምዱሊላህ። እንዴት ነህ? ደህና። ሁሉም ጥሩ ነው? አልሐምዱሊላህ፣ በጣም ጥሩ። አላህ አቆየህ። አንተን በማግኘቴ ደስ ብሎኛል። እኛም እንደዛው። ከአንተ ጋር ያለው ማን ነው? አይ፣ እኔ በእርግጥ ይሄን እየለገስኩ ነው። አሃ፣ እየለገስኩ ነው። እየለገስኩት ነው። እንዴት ማለት? ለአላህ ብለን ወቅፍ ልናደርግ ነው፣ ለበጎ አድራጎት። ይህ ማለት ሄደህ ሰዎችን ትረዳለህ ነው? አይ፣ ለቢሮ ነው ለገሰው። አንድ ጓደኛዬ በእናቱ ስም ሊለግስ ይፈልጋል። እሺ፣ ስለዚህ ጠየቀኝ። ጥሩ ነው። እናም ይህን የገዛው ለአልሐረም መለገስ ስለሚፈልግ ነው። አዎ፣ በጣም ደስ ይላል። አላህ በረካ ያደርግላችሁ።
تحب يكون لك يد في نسج الكسوة؟
በሚቀጥለው ዓመት የኪስዋ ስፌት ላይ በመሳተፍ እጅ እንዲኖርበት ትፈልጋለህ?
ዋው! ኦ፣ በጣም ጥሩ ነበር።
تروحوا الآن للمصنع حق الكسوة.
አሁን ወደ ኪስዋ ፋብሪካ ሄዳችሁ በሚቀጥለው ዓመት ጥቅም ላይ የሚውለውን ኪስዋ በመስፋት መሳተፍ ትችላላችሁ። በጣም ይህ ለእኛ ክብር ነው፣ ህልማችን ነው፣ ህልም ነው። አልሐምዱሊላህ፣ ለአላህ ምስጋና ይገባው። አልሐምዱሊላህ፣ ትልቅ ዕጣ ፈንታ ነው።
كله نصيب، الله كاتب لك إيه.
አላህ የጻፈልሽ ነው።
الحمد لله. مجمع الملك عبد
የንጉሥ አብዱልአዚዝ ኮምፕሌክስ ለተቀደሰው ካዕባ በየዓመቱ የኪስዋ ዝግጅት የሚሰራበት ቦታ ነው።
الله يحييك، الله يسلمك.
እንኳን ደህና መጣችሁ። አላህ ሀይ ያድርግህ፣ አላህ ሰላም ያስፍንብህ። ማሻ አላህ ተባረከላህ። የማይታመን ነው። ይህ የአላህ ስጦታ ነው፣ ፈድል ነው። ይህ የአላህ ችሮታ ነው። ወደ ላይ ይጎትቱት። አሁን በእጆቻችሁ ከስር ጎተት አድርገው ያውጡት። ማሻ አላህ ተባረከላህ። ማሻ አላህ፣ ሀያ ሀያ፣ ማሻ አላህ። ከኋላ በኩል በግራ ጎተት አድርገውና፣ አዎ አዎ፣ በግራ ጎተት አድርገው። ከዛ ይህንን ከታች አምጣው። እጅህን እንዳትጎዳ ተጠንቀቅ። ጎትተው፣ ጥሩ ነው።
بس انتبه يدك. اشتغلت لوحدها هذه خلاص.
ዋው፣ እስከ መጨረሻው ለብቻዋ ሰራችሁ ኡሙ ሐሰን። ማሻ አላህ ተባረከላህ።
بسم الله.
ቢስሚላህ። እዚህ የሚሰሩና የሚሰለጥኑት ምን ያህል ነው የሚፈጅባቸው? 6 ወርና 3 ወር ማለት ይቻላል። በአጠቃላይ 9 ወር። 9 ወር በዚህ ላይ ብቻ በመሰልጠን? አዎ፣ ስልጠና ብቻ ነው። ከኢንስቲትዩት እዚህ የሚመጣው የተግባር ስልጠና ሊወሰድ ነው።
هنا تطبيق.
تمام.
إيه.
طبعا الأخ عبد الجليل.
ይሄ ወንድም አብዱልጀሊል ነው። ሀጃጆችን እዚህ ያወረደው የታክሲ ሹፌራችን ነው። ምን እየሰራን እንደሆነ ሲነገረው እንዳለቀሰና በጣም እንደጓጓ ሲነግሩኝ ተሳታፊዎች ላይ አንድ ተጨማሪ ጨመርን። አሁን አብዱልጀሊል ከህንድ አለን።
اللي خيطه صار عندنا عبد الجليل من الهند. الحمد لله.
الحمد لله. اللهم لك الحمد. الله يكتب لك الأجر إن شاء الله.
ሁሉም ጥሩ አልሐምዱሊላህ። አላህ አብዝቶ ይባርክህ፣ መልካም ዕድል ይስጥህ። አላህ ይባርክህ። አላህ መልካም ዕድል ይወፍቅህ። ዱዓ አድርግልን። አላህ በኸይር ይመንዳ። ሁሌም ለአንተ ክፍት ነው። አመሰግናለሁ።
من ضمن الخدمات المقدمة أيضا
ከሚቀርቡት አገልግሎቶች መካከል አንዱን የሻንጣ ማቆያ ሳጥኖች
في أكثر من 2000 locker بكل
በሁሉም መጠኖች ከ2000 በላይ locker ወይም ሳጥን ለሁሉም ሁጃጆች አለ። ለመጠቀም እጅግ በጣም ቀላልና አውቶማቲክ ነው። አረብኛውን ወይም እንግሊዝኛውን መምረጥ ይችላሉ።
Deposit يفتح ال locker.
አሁን የሳጥናችን ቁልፍ ተከፍቷል። እንግዲህ እንደምታዩት USB ሶኬትና ቻርጅ መሙያ አገልግሎቶችንም አካቷል። አሁን እንዲከፍሉ ደግሞ ይጠይቆታል። Credit ካርዶችን ይቀበላል። ሁሉንም ዝርዝሮችን የያዘ የመቆለፊያ ቁጥሩን ጨምሮ ሌሎች ካርድ ይሰጡታል። ስለዚህ ጨርሰዋል። በድጋሚ ያገኙትን barcode ይቃኙና እቃዎትን ይወስዳሉ። እንጨርሳለን። ሁሉም ቀላልና ምቹ በሆነ መንገድ ነው።
طبعا مكة جوها طبيعته حار وفي الصيف حار جدا.
በእርግጥ መካ ሞቃታማ ነው። በተለይ በበጋ ወቅት ደግሞ የሙቀት መጠኑ ከ40ና 50 አካባቢ ይጠጋል። ስለዚህ የሐጃጆችን ልምድ ማሳደግ አንድ አካል ሲሆን አንድ ሐጃጅ በኢባዳ ተግባር ላይ ያለ ለእንደዚህ አይነት ሙቀትና ላብ እንዳይጋለጥ የማቀዝቀዝ ስርዓቱ በእርግጥ በጣም ትልቅ ነው።
نظام التبريد.
ሰፊ ቦታና ብዙ ቁጥሮች። ስለዚህ በውስጡ የአልሐረም የውስጥ ማቀዝቀዣ ክፍል አለ፣ ግን ክፍተት አስከትሏል።
المفروض أنه أيوة، أنا حجيب دي صح.
ምን እያደረግኩ ነው ተብሎ ይታሰባል።
سليمة سليمة، حيجي يساعدني.
እሺ፣ ይመጣል፣ እሱ ይረዳኛል። ትረዳኛለህ? ይህንን ወደዚህ እናድርገው። እሱ በቃሽ።
تمام، بسم الله بسم الله.
ቢስሚላ ቢስሚላ፣ ዱዓ አድርግ አንተ፣ ዱዓ አድርግልኝ ብቻ።
أو جرب دي.
ይህን እሞክራለሁ።
20 مكنة.
20 ማሽን።
يلا تعال تعال.
ናና።
ايش بتسوي؟
ምን እየሰራህ ነው?
حجر، حجر.
ድንጋዩን ወደዚህ አንቀሳቅሰው። አዎ።
بس حطه هنا، ايوه بس، ايوه ايوه، تمام، يا سلام عليك.
አዎ። በጣም ጥሩ ስራ።
هذا الهدف أصلا. واو. مئات الوحدات.
በመቶዎች የሚቆጠሩ ከመሬት በታች ያሉ ክፍሎችና ከእኛ ስር ደግሞ ብዙ ቀዝቃዛ ውሃ ያላቸው ቱቦዎች አሉ አልሐረምን ለማቀዝቀዝ። ስለዚህ ሐጃጆች ሲመጡ ትኩረት ማድረግ ያለባቸው አስፈላጊው የኢባዳ ተግባር ላይ ብቻ ይሆናል ማለት ነው።
طبعا كل اللي راح الحرم
በእርግጥ ወደ አልሐረም የመጣ ሰው ሁሉ አስተውሏል። የወለል ንጣፉ እኩለ ቀን ላይ ቅዝቃዜ ይሆናል፣ አይሞቅም፣ እግሮችን አያቃጥልም። ይህ የሆነበት ሚስጥሩ ያለው እብነ በረዶ በሚሰራበት የእብነ በረድ አይነት ላይ ነው። ይህ እብነ በረድ በተለየ ሁኔታ ከታሶስ ይመጣል። ታሶስ በግሪክ ውስጥ ያለ ቦታ ነው። ግሪክ ውስጥ ያለ ተራራማ ቦታ። እብነ በረዱ ከዛ በተለየ ሁኔታ ይመጣል ማለት ነው። ይህንን እብነ በረድ ልዩ የሚያደርገው የፀሐይ ጨረሮችን የሚያንጸባርቅና የእብነ በረድ ንጣፉ ሙቀትን ጭምር የሚቆጣጠር መሆኑ ነው። የእብነ በረዱ ሙቀት ብቻ ሳይሆን የንጣፎቹ አቅጣጫ የታቀደ ሲሆን በአልሐረም ውስጥ ያሉት ሁሉም ንጣፎች ወደ ካዕባ ፊት የሰጡ ናቸው። ለምን? ምክንያቱም ለምሳሌ አሁን እኛ ማሳ አካባቢ ነን። ወደ ሰላት የሚጠራ ከሆነ ምዕመናን ካዕባን ማየት ባይችሉም የትኛውን አቅጣጫ መከተል እንዳለባቸው ያውቃሉ። ይህን ለመስራት አስቸጋሪ ነው። መስመሩን ተመልከቱ፣ ቀጣይ ላይ አይደለም። እና ያንን እንዲያደርጉ የተላለፈ ውሳኔ ነው። ቀላል በሆነው ላይ ሳይሆን በተሻለው ላይ የተመሰረተ። ሁሉም በአልሐረም ውስጥ ያሉ ንጣፎች ወይም tiles በዞኖች ወይም በቦታዎች ተከፋፍለዋል። ከዚያም ክትትልና ጥገና ይደረግላቸዋል በጠባቂዎቹ። ልክ እንደ ወንድም ሻዕባን በእብነ በረድ ላይ ያሉ ማናቸውንም ቀዳዳዎች በማስተካከል ላይ እየሰሩ ነው።
علاجها. فهذول من ايش هذول؟
ኦ፣ እነዚህ ሁጃጆች ስገምት ከአልጄሪያ ናቸው። አልጄሪያ።
خدمة جميلة كمان ما كنت أعرف عنها، تطبيق مقصد.
ሌላ የማላውቀው አገልግሎት ስለ አልመቅሰድ መተግበሪያ ወይም application ማን ያውቃል? ይህ መተግበሪያ በአልሐረም ውስጥ ወደሚፈልጉበት ማንኛውም ቦታ ይወስዶታል።
تمام ولا إيه؟
ሁሉም ጥሩ፣ መልካም።
تمام.
ስለዚህ የመጀመር ምልክትን በመጫን የተወሰኑ ቦታዎችን መፈለግ ትችላላችሁ። እንዲሁም ይሰጥሃል። ለምሳሌ ለአካል ጉዳተኞች አገልግሎት፣ የመስማት ችግር ያለበት አካባቢ የት እንደሆነ ለማወቅ ከፈለጉ፣ የዊልቼር ቦታ፣ ይህ ሁሉ ይመጣላችኋል። ሌላኛው ይህ መተግበሪያ በተለያዩ ቋንቋዎችም ይሰራል። ለምሳሌ ወደ ኪንግ ፋሃድ በር ቁጥር 79 እንሄድ። ከኢንተርኔት ጋር መገናኘት አያስፈልግም። ልክ እንደ ጎግል GPS ን በመጠቀም ነው የሚሰራው። ካርታዎችን ተጫኑ፣ 2 ደቂቃ ለንጉሥ ፋሃድ ደጃፍ ይላል። ስለዚህ የሁጃጆችን ጉብኝት ቀላል ለማድረግ እንደዚሁም ጊዜውን በምንም ነገር እንዳያባክንና የመጣለትን ብቻ እንዲተገበር ያደርገዋል። ይኸው ንጉሥ ፋሃድ በር 79 ደርሰናል።
باب الملك فهد 79. فأيضا خدمة مرة مهمة.
ሌላ በጣም አስፈላጊ አገልግሎት።
النظام الصوتي.
የድምፅ system፣ የድምፅ system።
أنت بتتكلم على واحد من أكبر
እየተነጋገርን ያለነው በዓለማችን ላይ ካሉት ትላልቅ የድምፅ ሲስተሞች አንዱን ነው። የስህተት እድሉ ማሻ አላህ 0% ነው። ማሻ አላህ፣ ማሻ አላህ። እንዴት? አራት ሲስተሞች አሉ። አንዱ ከተበላሸ ሌላው በፍጥነት automatically ይሰራል። ስለዚህ ለምን? ለምን? ምክንያቱም ኢማሙ እየቀራ ወይም ሙአዚኑ ለሰላት እየተጣራ ድምፁ እንዳይቋረጥ ሲባል። ይህስ ቢሆን ለምን? ሰላት የሚሰግዱ ሰዎች ሳይስተጓጎሉና ሳይታወኩ፣ እንደዚሁም ኢማሙ ድምፃቸው ምንም አይነት ውበት ቢኖረው ድምፃቸው ግልጽ ካልሆነ ወይም ግንኙነቱ ቢቋረጥ ሰጋጆቹ ስለሚታወኩ 6000 የድምፅ ማጉያ በሁሉም ቦታ፣ አራት የድምፅ ሲስተሞችና 50 ሰራተኞች በአልሐረም ውስጥ የድምፅ ስርዓትን በማስተዳደር ብቻ ይሰራሉ።
تخيلوا أنه 80% من المسلمين
አስቡት፣ 80% የሚሆኑት ሙስሊሞች አረቦች አይደሉም። አምስት ብዙ ሙስሊም ያሉባቸው አገሮች የአረብ ሀገሮችም አይደሉም። ኢንዶኔዥያ፣ ፓኪስታን፣ ህንድ፣ ባንግላዴሽና ናይጄሪያ። እነዚህ ሁሉም የአረብ ሀገራት አይደሉም። ስለዚህ በመካ የሚገኘው ሐረም የሁሉም ሙስሊሞች ስለሆነና እነዚህን ሁሉ ሙስሊሞች ምንም አይነት ቋንቋ ቢኖራቸው ማገልገል ስላለበት ቁርአን በ65 ቋንቋዎች ተዘጋጅቶ ይገኛል።
حضرنا خطبة جمعة.
የጁምዓ ኹጥባ ላይ ተገኝተናል። የተነሳው ጉዳይ እጅግ በጣም አስፈላጊ ነበር። ቁጣን ስለ መቆጣጠርና ስለ ዘረኝነት አጸያፊነት ነበር የተነሳው። አስቡት፣ እዚህ ያሉ አብዛኞቹ ሰዎች ኢማሙ የሚናገረውን ሊረዱት ካልቻሉ የጁምዓውን ኹጥባ በቅጽበት ተተርጉሞላቸው የጆሮ ማዳመጫ ለብሰው ከስልካቸው ጋር ካገናኙት በቋንቋቸው በማዳመጥ ሐሳቡን እንዲረዱና እንዲጠቀሙ ይደረጋሉ።
Atau adabul khilaf, dengan menyalahi adab atau khilaful adab. Orang yang berbahagia adalah orang yang kaya dengan qanaahnya, besar dengan ketawaduannya, dan agung dengan kebaikan akhlaknya.
حتى يستفيدوا. وكمان فئة مرة مهمة أنها تفهم.
ሌላው ንግግሩን ተረድቶ ሊጠቀምበት የሚገባ የህብረተሰብ ክፍል የመስማት ችግር ያለባቸው ናቸው። ለእነሱም የራሳቸው ተርጓሚዎች አላቸው። ስራቸው ጁምዓ ቀን ተነስቶ ንግግሩን በምልክት ቋንቋ ተርጉሞ ከመልእክቱ ተጠቃሚ እንዲሆን ያስችላቸዋል።
آمن الرسول بما أنزل إليه من ربه والمؤمنون.
إحنا أمة من أوائل الأمم.
እኛ የመጀመሪያዎቹ ህዝቦች ነን ልዩ ፍላጎት ላለባቸው ሰዎች በማሰብና በመንከባከብ ስናስተናግድ። ማለትም አላሁ ስብሓነ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም አይነ ስውሩን ጀርባ ሰጥተኸዋል በማለት ይገስጻቸዋል። ዐበሰ ወተወላ።
وقالوا سمعنا وأطعنا.
موجود المصحف الشريف بلغة
ቅዱስ ቁርአን እዚህ በብሬልም ይገኛል። አይነ ስውራን ቁርአንን በቀላሉ መቅራት እንዲችሉ ልዩ ፍላጎት ያላቸውን ሰዎች ማስተናገድ እዚህ ቅድሚያ የሚሰጠው ጉዳይ ነው።
اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا.
الاهتمام بذوي الهمم من الأساسيات في الحرم، وفي خدمات مرة كثير من ضمن
ለዚህም ሲባል በርካታ አገልግሎቶች አሉ። Classic wheelchair ከ10,000 በላይ ተሽከርካሪ ወንበር አለ በነፃ የሚሰጥ። እንደዚሁም 400 ኤሌክትሮኒክ ዊልቸሮች አሉ በነፃ ለአካል ጉዳተኞች ይሰጣሉ። እነዚህም ለወደፊቱ የታሰበ ደግሞ ቅንጡ ተሽከርካሪ ወንበርም አለ እስካሁን ተግባር ላይ ያልዋለ ለአካል ጉዳተኞች፣ ነገር ግን በቅርብ ጊዜ ውስጥ ይመጣሉ። ባለ ሁለትና ሶስት መቀመጫ ይሆናሉ።
ثلاثة أشخاص تساعد المطوف أنه يخدم ثلاثة أشخاص بدل
ይህ ባለ ሶስት መቀመጫው ነው። ሶስት ሰዎችን መያዝ ይችላል። ይህም ሙጠዊፉ ወይም አስጎብኚው ከአንድ ሰው ይልቅ ሶስት ሰዎችን እንዲገፋና በእግር ከመሄድ ይልቅ በመቆም ብቻ በኤሌክትሪክ መንቀሳቀስ ያስችለዋል። በእርግጥ ይህ እስካሁን አልተተገበረም። ነገር ግን ከአዲሶቹ ውጥኖች ውስጥ አንዱ ሐሳብ ነው ኢንሻአላህ። በዚህ አጋጣሚ ማሻሻያዎች መቼም አያበቁም። አንድ ሰው የተወሰነ ደረጃ ላይ ደርሻለሁ ብሎ በሚያስብበት ጊዜ የማይቋረጡ ማሻሻያዎችና አዳዲስ ሐሳቦች። በሌላ መልኩ ደግሞ በጎ ፈቃደኞች ይመጣሉ፣ ሁሌም ይኖራሉ።
المتطوعين.
يا هلا السلام.
أهلا وسهلا.
ሰላም፣ እንደምን አለህ ወንድም? ሰላም፣ ደህና። እንዴት ነህ? አልሐምዱሊላህ። እስቲ እንተዋወቅ። ማዜን ሳሌህ ባአትያ እባላለሁ። ከመካ ወጣቶች ጋር በጎ ፈቃደኛ ነኝ። ኦ፣ የመካ ወጣቶች። አዎ። ምንድን ነው የምትሰሩት? ከመላው ዓለም የመጡ አዛውንቶችንና አካል ጉዳተኞችን ማገልገል። ትርፋችን ጠዋፍና የአላህን ምንዳ ተስፋ በማድረግ ከእነሱ ዱዓ እንጂ ሌላ ምንም አንፈልግም። እሱ በእውነቱ ቆንጆ ነው። ከዚያ የተሻለ ነገር የለም።
شيء جميل الحقيقة، ما في أحلى من كده والله. من
በጣም ጣፋጭ ከሆኑት የበጎ ፈቃደኝነት ተግባራት አንዱ ይመስለኛል ሰዎችን በካዕባ ዙሪያ ማንቀሳቀስ።
من كم لكم ساعة؟
እንደው በፈቃደኝነት ስንት ሰዓት ትሰራለህ?
أربع ورديات كل
እኔ አራት ፈረቃ አለን። እያንዳንዱ 6 ሰዓት ነው። 24 ሰዓት ነው እንግዲህ። Yeah፣ አዎ፣ 24 ሰዓታት። አመቱን ሙሉ ፈረቃዬ ከሰዓት ከ6 ሰዓት ተኩል እስከ ምሽት 12 ሰዓት ተኩል ነው። ማሻ አላህ ተባረከላህ። አላህ በረካ ይወፍቃችሁ በጊዜያችሁና በልፋታችሁ ኢንሻአላህ።
وياكم الجميع إن شاء
السلام عليكم.
ሰላሙ አለይኩም።
لك كده بدعوة من حاجة من أندونيسيا ولا من ماليزيا تطلع من القلب هذول.
ከኢንዶኔዥያ ወይም ከማሌዥያ ጥሩ ልብ ካለው ሁጃጆች ከልብ የተደረገ መልካም ዱዓ ሊቀበሉ ይችላሉ። እነሱም የሚመጡት ከሺህ ኪሎ ሜትሮች ርቀው በመንፈሳዊነት ልባቸውን በመሙላት ነው። እንደኛ አይደሉም። እኛ እንደለመድነው በየቀኑ እዚህ እንደምንመጣው ልብም ይለምዳል። ሐረምና ካዕባን ሲያዩ ለመጀመሪያ ጊዜ ነው እና ደግሞ ምናልባትም የመጨረሻ ጊዜያቸው ሊሆንም ይችላል። እንደገና ላይመለሱ ይችላሉ። ስለዚህ በዚህ ጠንካራ ስሜት ያለና ከአላህ ጋር የተሳሰረ አንድን ሰው ለመርዳት ፈቃደኛ ሆኖ የሚመጣ አንድ በጎ አድራጊ የሚያገኘው ዱዓ ቃል የለውም። እጅግ አስደናቂ ነው። አላህ ይወፍቀን። አልሐምዱሊላህ። እናመሰግናለን። የመካ ወጣቶች የምር እናመሰግናለን።
فجزاهم الله خير شباب مكة والله من جد. بالمناسبة يعني على موضوع التطوع.
ስለ በጎ ፈቃደኝነት ስናወራ ኢፍጣርን እናንሳ። ጾመኞች ጾማቸውን ሲፈቱ የሚደረገው ስነ ስርዓት ነው ይሄ። እኔ አምናለሁ ይህ በዓለማችን ረጅሙ ምግብ ነው።
የሚቀርበው 500,000 ዘር አልባ ቴምር ሐረም ውስጥና ሌላ ደግሞ 500,000 ዘር አልባ ቴምር ከሐረም ውጭ ነው። ብዙ ሰዎች በጎ ፈቃደኞች ናቸው። ለጾመኞች ቁርስ ለማቅረብ ብቻ ይመጣሉ። የአላህን ምንዳ ይፈልጋሉ።
ويجدوا متعة واعتزاز.
እናም በዚህ ለሐጃጆች በሚያቀርቡት አገልግሎት ይደሰታሉ፣ ይኮራሉም ጭምር። አንድ በጣም ጠቃሚ ጥያቄ ለእርሱ፣ በሐረም ውስጥ ከጠቀስነው ነገር በኋላ ምንም ስህተቶች እንደማይኖሩ አስበዋል? በእርግጥ አይደለም። ይህ ሥራ ፍጹም አይደለም። ምክንያቱም ፍጹምነት ለአላሁ ስብሓንሁ ወተዓላ ብቻ የተገባ ነው። የሰው ልጅ ጥረት ብቻ ነው የሚያደርገው። ስለዚህ ስህተቶች እንደሚኖሩ ጥርጥር የለውም። አንዳንድ ጊዜ በግለሰብ ስህተት፣ አንዳንድ ጊዜ ደግሞ ባልተጠበቀ ችግር እና ይህ ደግሞ የተለመደ ነገር ነው። ነገር ግን ማንኛውም ፍትሐዊ የሆነ ሰው ሊክደው የማይችለው ነገር ቢኖር ሐረም ውስጥ በየጊዜው መሻሻል አለ። በጊዜ ሂደት አዳዲስ ነገሮች እየታዩ ነው። ይህንን መካድ አይቻልም። ከዓመት ዓመት በየዓመቱ ከቀደሙት ጊዜያት የበለጠ መሻሻልና ማደግ ይስተዋላል። ለዚህ መሻሻል ጥረት ለሚያደርጉ ሁሉ አላሁ ስብሓንሁ ወተዓላ ምንዳቸውን ያነባብርላቸው። ሰላም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
كل عام وأنتم بخير. تحياتي، أهلا وسهلا.